بسم الله الرحمن الرحيم. الحمد لله رب العالمين. الصلاة والسلام على رسول الله صلى الله عليه وسلم። የተከበራችሁ ውድ እህቶቼ፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ይህ ምርጧ ሴት የተሰኘው ፕሮግራማችን ነው። ሀጀር ግብፃዊት ባሪያ ስትሆን ለሳራ የተበረከተችው በግብፁ ንጉሥ ነበር። ሳራ መካን ስለነበረች ይህችን ወጣት ባሪያ ኢብራሂም ዓለይሂ ሰላም እንዲያገቧትና ከእርሷም ልጅ እንዲያገኙ ፈቃዷ ሆነ። ብዙም ሳይቆዩ ኢብራሂም ዓለይሂ ሰላም ከሀጀር ኢስማዒል የሚባል ወንድ ልጅ ተወለደላቸው። ሳራ በመጀመሪያ ላይ ደስተኛ ሆና ሀጀርን ለኢብራሂም ዓለይሂ ሰላም ያጋባቻቸው ቢሆንም፣ ሀጀር ልጅ ከወለደች በኋላ ግን አይቀሬው የቅናት መንፈስ ቀስፎ መላቅጧን አሳጣት። ስለሆነም አስፈሪ ሁኔታ እስኪትታይባት ድረስ በቅናት ፋመች፣ ጋመች። እንዲያውም ሀጀር ከኢብራሂም ልጅ ስለወለደች እኔን ዝቅ አድርጋ ታየኛለች የሚል መናኛ ሐሳብ በአእምሮዋ ተጸንሶ እያደገና እየጎለመሰ በመሄዱ ሁኔታዋን ወደ ከፍተኛ ጥላቻና የቅናት ስሜት አሸጋገረው። ከዚያ በኋላ ባሏን ኢብራሂምን ዓለይሂ ሰላም በገቡ በወጡ ቁጥር አንተ የምትወደው እርሷን እንጂ እኔን አይደለም፣ ምክንያቱም እርሷ ልጅ ወልዳልሃለችና በማለት ትነዘንዛቸው ጀመር። እርሳቸውም እርሷ የአንቺ ባሪያ ነች፣ ስለሆነም የፈለግሽውን እርምጃ ልትወስጅባት ትችያለሽ በማለት መልስ ይሰጧታል። ይሁን እንጂ ሀጀር ኢስማኤልን ወልዳ ልጁ የሚያምርና የሚያሳሳ መሆኑን ሳራ ስታይ እጅግ ለከፋ ቅናት በመዳረጓ ከሀጀር ጋር በምንም መልኩ አብራ ልትኖር እንደማትችል ማለች። በዚሁ መሰረት ነቢዩ ኢብራሂም ዓለይሂ ሰላም የነበራቸው ምርጫ ሀጀርን ከነ ልጇ ይዘው ወደ ደቡብ አቅጣጫ ማምራት ነበር። ብዙ ቀናትን ከፈጀ እጅግ አድካሚ ጉዞ በኋላም መካ ደረሱ። መካ በወቅቱ ወፍ እንኳን ዝር የማይልበት ጭው ያለ ምድረ በዳ ነበር። እንደዚያውም ሆኖ የአላህ ቤት የሚታነጽበት ቦታ መሆኑን የሚያመለክቱ አንዳንድ ምልክቶች ይታዩበት ነበር። ይህ ቦታ በምድር ላይ ትክክለኛው ሃይማኖት የሚቋቋምበትና ለወደፊቱም አላህ በትክክል የሚመለክበት ቦታ ነው። በዚያ አካባቢም የሚዘዋወሩና ለከብቶቻቸው ግጦሽ ካገኙም ለቀናት እየከረሙ የሚንቀሳቀሱ በድዊኖችም አልፎ አልፎ ቦታውን ይጎበኙታል። ኢብራሂም ዓለይሂ ሰላም ሚስታቸውን ሀጀርንና ትንሹን ኢስማኤልን ዓለይሂ ሰላም ከመጠነኛ ምግብና ውሃ ጋር እዚያ ጭው ያለ በረሃ ላይ ትተዋቸው ወደ መጡበት ሲመለሱ ዙሪያ ገባውን ከቃኙ በኋላ ምንም ሳይናገሩ መራመድ እንደጀመሩ ሀጀር እንበር ብላ በመነሳት ከፊት ለፊታቸው ቆማ የት ነው የምትሄደው? እዚህ ጭው ያለ ምድረ በዳ ላይ ትተህን መሄድህ ነውን ኢብራሂም አለቻቸው። ኢብራሂም ዓለይሂ ሰላም ለሀጀር ምንም መልስ ሳይሰጧት መንገዳቸውን ቀጠሉ። ከዚያም ጥያቄዋን እንደገና ብታቀርብም አሁንም ጸጥ ብለው መጓዛቸውን ቀጠሉ። በመጨረሻም ኢብራሂም ዓለይሂ ሰላም ይህን ያደረጉት በራሳቸው ፍቃድ አለመሆኑን ተገነዘበች። ከዚያም እዚህ እንድትተወን ያዘዘህ አላህ ነውን? አለቻቸው። በዚህ ጊዜ ኢብራሂም ዓለይሂ ሰላም አዎን አሉም። ከዚያም ሀጀር እንዲህ አለች፣ ትዕዛዙ ከአላህ ከሆነማ እርሱ እንድንጠፋ አያደርገንም፣ መሄድ ትችላለህ። በዚህ አይነት ሁኔታ ኢብራሂም ከሀጀርና ከልጇ የሚከልላቸው ተራራ እስኪያገኙ ድረስ ተጓዙ። ከዚያም አረፍ ብለው እጆቻቸውን ወደ ሰማይ በመዘርጋት የሚከተለውን ዱዓ አደረጉ። ጌታችን ሆይ፣ እኔ አዝመራ በሌለው ሸለቆ ውስጥ በተከበረው ቤት በካዕባ አጠገብ ከዘሮች አስቀመጥኩኝ። ጌታችን ሆይ፣ ሰላትን ያቆሙ ዘንድ አስቀመጥኳቸው። ከሰዎችም ልቦችን ወደ እነርሱ የሚናፍቁ አድርግ፣ ያመሰግንሁም ዘንድ ከፍሬዎች ስጣቸው። ኢብራሂም አንቀጽ 37። ኢብራሂም ዓለይሂ ሰላም ከዚያ በኋላ ወደ ሀገራቸው ተመልሰው ሰዎችን ወደ አላህ መንገድ መጣራት ጀመሩ። ሀጀር ደግሞ ልጇን ካጠባችው በኋላ ጥም ያቃጥላት ጀመር። ፀሐይዋ እጅግ ከባድና ግለቷም ኃይለኛ ስለነበር ጥሙ እርሷንም ሆነ ልጇን ክፉኛ እየጎዳቸው መጣ። በስልቻ የያዙት ውሃ እያለቀ ሄዶ የመጨረሻዋን ጠብታ ጨልጠው ጠጧት። የሚመገቡት ምግብም ቢሆን ወዲያው ነበር ያለቀባቸው። እናም ሁሉም ነገር ወደ ከፋ ሁኔታ እየተሸጋገረ ሄደ። በዚህ ሁኔታ የተሰቃየው እስማኤል ዓለይሂ ሰላም ጥሙ ስለጠናበት ምርር ብሎ ማልቀስ ጀመረ። ስለሆነም እናቱ ሕፃኑን እስማኤልን ባለበት ቦታ ትታው በአቅራቢያዋ ወደሚገኘው ሶፋ ወደ ተባለው ኮረብታ ፈጥና ወጣች። ከዚያም ከፀሐዩ ጨረር ዓይኖቿን ለመከላከል እጆቿን ግንባሯ ላይ አድርጋ ዙሪያ ገባውን አድማሱ እስኪከልላት ድረስ በዓይኖቿ ቃኘች። ሰውም ሆነ አንዳች አይነት ቅፍለት እንዲሁም ፍጡር አይታይም። ከዚያም ከሶፋ ኮረብታ በፍጥነት ወደ ሸለቆው ከወረደች በኋላ በአቅራቢያው ወደሚገኘው መርዋ ወደ ተባለው ኮረብታ ወጥታ አሁንም አንዳች ነገር ይታይ እንደሆነ በማለት ዙሪያ ገባውን ቃኘች። በሚያሳዝን ሁኔታ አንድም ፍጡር ወይም ሰው ለማየት አልቻለችም። ከዚያም ፈጥና ከወረደች በኋላ በውሃ ጥም እየተንገበገበ ወዳለው ልጇ በረረች። ሆኖም ግን ምንም ልታደርግለት ስላልቻለች ተመልሳ ወደ ሶፋ ኮረብታ ወጣች። ከዚያም ወርዳ ወደ መርዋ ኮረብታ በድጋሚ ወጣች። በዚህ አይነት አኳኋን ለ7 ጊዜያት ያክል በሁለቱ ኮረብታዎች መካከል ተመላለሰች። ሆኖም ግን አንዳች ጠብ ያለላት ነገር አልነበረም። ሆኖም ግን ዘመናት አልፈው ያ ቦታ የአላህ ቤት ከተገነባበትና የሐጅ ስርዓት ከተቋቋመ በኋላ የእርሷን ምልልስ ለማሰብ ሐጃጆች ለ7 ጊዜ ያክል በሁለቱ ኮረብታዎች መካከል ይመላለሳሉ። ይቀጥላል። بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተከበራችሁ ውድ እህቶቼ፣ አሰላሙ አለይኩም ወረሕመቱላሂ